ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት የሀበሻ ጎመን አሰራር ነው። ያው እዚህ ጋር ትንሽ ዘይት ጨመርኩና ሞቅ ሲልልኝ ሽንኩርቴን ጨምሬ አብሬ አቁላላሁት። ብዙም መቁላላት አይጠበቅበትም፣ አብሮ ስለሚጠበስ በኋላ ላይ ከጎመኑም ጋር ትንሽ ከለሩን ከቀየረልን ይበቃናል። እና በዚህ መልኩ ካደረግነው በኋላ ጎመናችንን መጨመር እንችላለን። አብረን ስለምንጠብሰው ያው እንዲህ የመብሰል color አምጥቷል። የከተፍኩትም ደቀቅ አርጌ ነው። ምክንያቱም ጎመኔንም ደቀቅ አርጌ ስለከተፍኩት አንድ አይነት እንዲሆንልኝ በቁመት መክተፍ አይጠበቅብኝም። ሳይዙን ጎመኑንም ከዚህም ያነሰ ከፍ ከፍ ባለ መክተፍ እንችላለን። እንደ ምርጫችን ማድረግ እንችላለን። እኔ በተመቸኝ መልኩ አድርጌዋለሁ እና እኔ የተጠቀምኩት የሀበሻ ጎመን ነው። የሀበሻ ጎመን ትንሽ ግንዱ ቶሎ አይበስልምና ትንሽ ጊዜ ይፈልጋል እና ሲማሮ ነበር ልሰራ የነበሩት፣ ሲማሮ አላገኘሁም። እዚህ በአካባቢያችን አሁን ጎመን ጊዜው ስለሆነ ያበሻው ጎመን ከ10 ሰዓት በኋላም በየመንገዱ አናጣም። አሁን አሁን ደግሞ ሴቶችም ይዞራሉ፣ ጎመን ጎመን እያሉ ይጠይቃሉ። ከእነሱም መግዛት እንችላለን። ብዙ ቦታ አሁን በየሰፈሩ አናጣም። ሲማሮ ግን ሲሆን ሞቅ ያለ ገበያ ቦታ ምንም ይፈልጋል። ብዙ ጊዜ እዛ ነው የሚገኘው እና እኛ ሰፈር ስለሌለ የሀበሻ ጎመኑን ተጠቅሜያለሁ። ያው እንደዚህ ሙትት እያለልን ነው፣ ሰብሰብ እያለ። እዚህ ጋር ጨውን ጨመርኩኝ። ጨውንም የጨመርኩት እንትን ለማለት ነው፣ ቅድሚያ የጨመርኩት አብሮ ሲበስል ጣዕሙን እየያዘ ይሄዳል። ውሃው እየመጠጠ እየመጠጠ ሲሄድ ውስጥ ድረስ ጣዕሙን ስለሚወስድ ቅድሚያ ጨምሬዋለሁ። እና ይኸው እንደዚህ ከለሩን እየቀየረ እየበሰለልን ነው። ውሃ ደግሞ ጠብ እያደረግን ነው የምናበስለው። አሁን እንዲህ ምጥጥ እያደረገ ስለሆነ ሲመጥ አሁንም ጨምረን መጨረሻ ላይ ደግሞ ዘይቱ ሲቀር ጠበስ ጠበስ እናደርገዋለን። ጥቅሙም እንዳይሄድብን ያው እንደዚህ ውሃ እየጨመርን እንከድነዋለን። እኔ የተጠቀምኩት ኮረሪማ ጨምሬያለሁ፣ ቃሪያ እና አንድ ማንኪያ ቅቤ፣ ነጭ ሽንኩርት፣ ዝንጅብል አልጨመርኩም። ልጆቼ ብዙ ፍላጎታቸው አይደለም። እዚህ ጋር ኮረሪማን የጨመርኩት። አትክልት ላይ ነጭ ሽንኩርት ምናምን ሲኖሩ ደስ ብሏቸው አይበሉትም። ስለዚህ በራሱ ቃና እንዲሆን ነው እኔ ፍላጎቴ፣ ልጆቹም ስለማይበሉልኝ ስለዚህ አልጨመርኩም። እናንተ መጨመር ትችላላችሁ። አሁን ትንሽ ይቀረዋል መብሰል እና አሁንም ትንሽ ውሃ ጠብ አድርገን እንከድነዋለን። ጎመን ቆንጆ ነው። በዳቦ ይበላል፣ በእንጀራ ለአይነት፣ በቆጮ ይበላል እና እኛ በፍቅር የምንወደው ምግብ ነው። ብዙ ጊዜ እንሰራዋለን። አሁን በቃ በዚህ መልኩ በስሏልም አልቆለታል። ቆንጆ ነው። Subscribe ያላረጋችሁኝ subscribe አርጉኝ። ቪዲዮን ሰርታችሁ ሞክሩትና ከወደዳችሁት like አርጉኝ እና ይሄን መስሎ አልቋል። ቆንጆ ነው። አሁን ዘይቱ ነው እንጂ ውሃውን ጨርሷል። ይሄው የለውም ውሃ፣ ዘይት በዘይቱ ነው እና ትንሽ ጠበስበስ ካደረግነው በኋላ በቂው ነው። ከዛ ለፈለግነው ለቁርስ፣ ለምሳ፣ ለመክሰስ አድርገን መብላት እንችላለን። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ይኸው ተጋበዙልኝ። ቻው።